ኡስታዜ ኡስታዜ ኡስታዜ፣ እንዲህ ነው ጀግና ማለት፣ እንዲህ ነው ሀገር ወዳጅነት። የኔ እናቶች፣ የኔ እህቶች፣ እናንተም ቤት ነበራችሁ፣ እናንተም ቤት ንብረት ነበራችሁ። ግን በአሁኑ ሰዓት ተዋቸው እህቶቻችን በዚህ መልኩ ነው የሚገኙት ማለት ነው። እናቶች ይሄው በዚህ መልኩ ትምህርት ቤት ውስጥ። እስቲ ይሄ ቀን ይለፍ፣ የማያልፍ ቀን የለም፣ ይለፍ። በተለይ ይቺ ቤት፣ እዚች ቤት ውስጥ እኮ የነበረ ፍቅር የነበረ ሰላም፣ ወይኔ ያ ቀን መቼ ነው የሚመለሰው? ያ ቀን መመለሻው መቼ ነው? ፍቅር ሰላም ነበር እዚች ቤት ውስጥ ያለው። ያንን ቀን ይመልስልን። እውነት እኔ እንጃ። እኔ በጣም ትልቅ ትዝታ አለብኝ በዚህ በቤት ማለት ነው። ምን ሆንሽ ነፃነት? ምን ሆንሽ? ምን ሆንሽ? ሰላሙን ያምጣልን፣ ሰላሙን ያምጣልን። እሺ፣ ሰላም ሰላም። አሰላሙ አለይኩም ወረህመቱላህ ወበረካቱ። ማሻአላህ በጣም ደስ ይላል። እዚህ ጋር ኃይሌ ገብረስላሴም አለ እና አህመድ ወለየው። አረ እንደው ኢትዮጵያዊ መሆን እንዴት መታደል ነው! ኡፍ በጣም ደስ ይላል። ምክንያቱም የሰው ልጅ እንደዚህ ሲተባበር፣ ኡስታዞቻችን በዚህ መልኩ ይሄ እኔ እያለሁ ወገኔ አይራበም በሚለው ነው እዚህ ጋር የተሰባሰቡት ማለት ነው። ብቻ በጣም ደስ ብሎኛል። የሀገራችንን አረም አላህ ነቅሎልን ወደፊት ሀገራችን ሰላም ሆናለን ማየት ነው የምንፈልገው። ሰላም ያውርድልን። ሰላም፣ ፍቅር ለሀገራችን። ሰላም ካለ፣ ፍቅር ካለ፣ ሀገር ሰላም ከሆነ ሁሉም ነገር ሰላም ነው። ሰላም ከሌለ ግን ከባድ ነው ሁሉ ነገሩ። ሰላሙን ያወርድልን፣ ሰላሙን ያወርድልን በያለንበት። እናት አባታችን እህቶቻችን አላህ ይጠብቅልን። እናት አባት አያልቅሱ። እምዬ እናት ወልዳ ልጇ በበረሃ ሲቀር ለጥጋበኞቹ እዛው ለራሳቸው ስራቸውን ይስጣቸው። እኛ ሰላም ነው የምንፈልገው፣ ፍቅር ነው የምንፈልገው። ሰላም ያወርድልን፣ ሰላሙን ያወርድልን። እኔ ዱዓዬ ምኞቴ ይሄ ነው። በቃ ሀገሬ ሰላም ሆኖ በሰላም ሀገሬ ገብቼ እንደ አቅሜ እንደ ድህነቴ ሰርቼ መብላት ነው የምፈልገው ማለት ነው። ሰላም ከሌለ ግን ምን ዋጋ አለው? ምንም ዋጋ የለውም። ሰላሙን አላህ ይስጠን ያ ረብ ያ አላህ። እየሰራሽ ነው? አይ እና ያ ረብ አላህ ይጠብቅልን ሀገራችንን፣ ሀገራችንን አላህ ይጠብቅልን ያ አላህ ያ ረብ ያ ረህማን ረሂም። ሁሉም በአንድነት መቆሙ እንዴት ያስደስታል ማለት ነው። ሁሉም ሰው በአንድ ሲቆም ያስደስታል ማለት ነው። ዑለሞቻችንን አላህ ይጠብቅልን። አልሐምዱሊላህ አላህ ይጠብቅልን። ዑለሞቻችንንም ይኑሩልን። ኡስታዞቻችን እድሜና ጤና ይስጥልን።
ፍቅር እንጂ ከዚህን በኋላ መከራን ያርቅልን። በቃ ይበለን። አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የመሀል ደሞ ሀብቴ ተከታታዮች፣ እዚህ ጋር እንደምታዩት ምርጥና ጀግናው ኡስታዛችን እኔ እያለሁ ወገኔ አይራብም በማለት ከቦታቸው ለተፈናቀሉ ወገኖቻቸው በዚህ መልኩ ነው እርዳታ እያቀበሉ ያሉት ማለት ነው። በጣም የሚያስደስት ነው። በጣም እንጃ ደስ ብሎኛል። አልሐምዱሊላህ ረብል ዓለሚን። የሰው ልጅ ከተረዳዳ የትም የትም መድረስ ስለሚችል ማለት ነው። እና በዚህ መልኩ ኡስታዞቻችን በየገጠሩ እህት ወንድሞቻችን በተቸገሩበት እየተንቀሳቀሱ እርዳታ ይሰጣሉ ማለት ነው። እዚህ ጋር ይሄው እንደምታዩት ማለት ነው። እዚህ ጋር እንደምታዩት ማለት ነው። ይሄው በጣም ያሳዝናሉ። እናቶች፣ አባቶች፣ ህፃናቶች በዚህ መልኩ ማየት ያሳዝናል። አላህ በቃ ይበለን፣ በቃ ይበለን። ያ ረቢ ያ ረህማን ረሂም፣ እንደው በቃ ይበለን። ሌላ ምንም አማራጭ የለንም። እንደው ዱዓ ነው እውነት። ያ ረብ አንቺ የገጠር ቤት ሰላም ያለሽ ፍቅር ያለሽ ቤት ነሽና እውነት ይቺ ቤት ናት የናፈቀች። በአሁኑ ሰዓት ይቺ ቤት ናፍቃኛለች። ምክንያቱም ሰላም የኖርንባት ነበር ይቺ ማለት ነው። በአሁኑ ሰዓት ግን ሰላም አጣን።